ወንጀልን ወንጀል ይበልጠዋል አይበልጠውም? ወንድሞቼ ይበልጠዋል አይበልጠውም? ይበልጠዋል። አንድ ሰው በረመዳን ይኸው ባጣዬ ገበያ ላይ ሙዝ ገመጠ እኮ ቢባል አውቆ ነው ሳያውቅ እንላለን። መጀመሪያ ሳያውቅ ከሆነ አላህ ረዝቆት ነው። ኧረ አውቆ ነው የበላው ተው ቢባል ኢና ሊላሂ ወኢና ኢለይሂ ራጂዑን ይባላል አይባልም? ይባላል። በረመዳን ግን የቦረናው ደግዬ እርዱኝ አባብዬ ብሎ እኮ የቦረናውን ለመነ ሲባል እናንተ ደግሞ ሁልጊዜ እንደው ሽርክ ሽርክ ከማለት ከጭቅጭቅ ውጭ ሌላ የላችሁም እንባላለን አንባልም? ግን ሙዝ ከመብላት በረመዳንና የቦረናው ደግዬ ከማለት የቱ ነው የሚብሰው? ንገሩኝ እስቲ ወንድሞቼ፣ አረ ወንድሞቼ ንገሩኝ። ሳናብድ እኮ እብድ አሉ። አብደው ልባቸው ተዘግቶ ይሄንን ትልቅ ወንጀል ሰማይ የሚሰነጥቅ የሆነ ለምድር የከበደ የሆነውን ወንጀል ዝም ብለው ሙዝ የሚበላው ሰው ላይ ይጮሃሉ። በተራዊህ ሴቶች እየወጡ ከወንድ ጋር እየተቃቀፉ ከዚህ የባሰውን እነግርሃለሁ። ገና ሳይጨልም ግልጽ ባለው ቀን 30 ደቂቃ ሲቀረው ለኢፍጣር ማይክሮፎን ከፍተው خذ بيدي يا رسول الله أغثنا يا رسول الله። ሽርክ እኮ ነው አሁን የነገርኳችሁ ትርጉሙ። አንቱ የአላህ መልእክተኛ ሆይ ከጭንቅ አውጡን። ከጭንቅ የሚያወጣው ብቸኛው አላህ ሆኖ ሳለ ማለት ነው። አንድ ሰው እናቱን በጥፊ መታት ቢባል ደሴ ላይ ሰላማዊ ሰልፍ የተወጣው አንድ እንጀራ አባት የእንጀራ ልጁን የሆነ ነገር አረገ ተብሎ ነው አይደል? ነው አይደለም? ሚስትና ልጆቹን ግን ቦረናው ይዟቸው ሄዶ የቀብር አፈር ቅመው የጫት ቱፍታ በሐውዛ ጠጥተው ለምነው መጡ ቢባልስ የደሴ ህዝብ ምን ይላል? ምን አገባችሁ በሰው እምነት ይላል። አሁን የዝሙቱን ማቅለሌ አይደለም፣ ልብ በሉ፣ ወንጀል ነው። ወንጀሎችን ሁሉ የሚበልጣቸው ወንጀል አለ፣ ድካ የደረሰ እኛ ዘንድ ደግሞ አይደለም። እኛ ከሆዳችን ጋር በተያያዘ ነው የምናስበው። የእኛ ጥቅም ስትነካ ነው እንደ እንዝርት እንዲህ የሚነዝረን። አላህ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ከወንጀል ሁሉ የከፋው የትኛው ነው ሲባሉ أن تجعل لله ندا وهو خلقك አሉ። አላህ ፈጥሮህ ሲያበቃ በሱ ላይ አጋር ልታደርግለት ነው አሉ።